የፊንፊኔ የኦሮሚያ ልዩ ዞን ወሰኖች መካለል አለባቸው። ይህ ባልሆነበት ሁኔታ ምርጫ ማካሄድ ህዝቡን ለግጭት መዳረግ ነው። እንዲሁም ደግሞ ትናንትና ፊንፊኔ ውስጥ ሲመርጥ የነበረ ሰው ዛሬ፣ ትናንት ኦሮሚያ ውስጥ ሲመርጥ የነበረ ሰው ዛሬ ፊንፊኔ ውስጥ ነው ምርጫውን የሚያካሂደው። በዚህ አይነት ሁኔታ ውዝግቦች ይፈጠራሉ የሚሉ አካላት አሉ፣ በአክቲቪዝሙ ዙሪያ ማለት ነው። ሌሎቹ ደግሞ የፊንፊኔ ጉዳይ ፊንፊኔ የኦሮሚያ እምብርትና ዋና ከተማ መሆኗ ይታወቃል። ስለዚህ ምንም አይነት የወሰን ማካለሉ ነገር አይጠቅምም፣ የኦሮሚያን እና የፊንፊኔን ጉዳይ ብቻ መመለስ ነው የሚሉ አካላትን በአንድ ጎራ ይዘዋል። ምን አይነት አመለካከት ነው ያላችሁ? ከግርማ ልጀምር። እንዴት ነው መሆንስ ያለበት? ምርጫው ላይ የሚፈጥረው ተጽዕኖ ምንድን ነው የፊንፊኔ ጉዳይ አለመመለሱ?
Okay፣ በጣም አመሰግናለሁ እንደገና ስለ ጋበዝሽኝ ማለት ነው። ስለ ፊንፊኔ ጉዳይ፣ ፊንፊኔ ኦሮሚያ ውስጥ ያለ አንድ የኦሮሚያ ከተማ መሆኑ ግልጽ ነው። እንደዛም ቢሆን ግን የራሱ የአስተዳደር ወሰን ይገባዋል። ማንኛውም ከተማ የአስተዳደር ወሰን አለው። ያ አስተዳደር ወሰን የፖለቲካ ወሰን አይደለም፣ የፖለቲካ border አይደለም። በአንድ ቀበሌና በአንድ ቀበሌ መካከልም basically የአስተዳደር ወሰን መኖር አለበት። የትኛው ቀበሌ ጋር ሄደሽ ነው serve የምትደረግ የሚለውን ለመለየት ማለት ነው። ስለዚህ ከዚህ አንጻር መታየት አለበት። ይሄ border ኡ ይቀመጥ የሚባለው ነገር ማንኛውም በ urban development concept ም ቢሆን ከተማ border ይኖረዋል፣ አስተዳደራዊ ወሰን ማለት ነው። ፖለቲካዊ ወሰን አይደለም። ፖለቲካዊ ወሰን አሁን ለምሳሌ ኦሮሚያና ደቡብ ክልል መካከል ፖለቲካዊ ወሰን ነው ያለው፣ አስተዳደራዊ ወሰን አይደለም። የፖለቲካዊ ወሰን ነው። ይሄ የኔ ነው፣ ይሄ ባለቤትነት ጥያቄ የሚነሳበት ማለት ነው። ኦሮሚያ ውስጥ ግን ያሉ ከተሞች የራሳቸው የአስተዳደር ወሰን አላቸው። እነዛ የአስተዳደር ወሰኖች ፖለቲካዊ ወሰኖች አይደሉም፣ political borders አይደሉም። Okay፣ ለህዝቡ አገልግሎት ለመስጠት ለማቀላጠፍ የሚቀመጡ border ኦች ናቸው። በዚህ መሰረት የፊንፊኔ ከተማም border ኡ ሊቀመጥለት ይገባል። Border አሁን የት ሊቀመጥለት ይገባል የሚለው ነው ጥያቄው። እንግዲህ naturally ማንም ሰው የኢትዮጵያን ፖለቲካ የሚረዳ ሰው ይሄ ከተማ ከኦሮሚያ ስር እየተዳደረ አይደለም፣ ቢያንስ administratively አሁን። ስለዚህ administratively ከኦሮሚያ ውጪ ስለሆነ ኦሮሚያ ስር እስኪመለስ ድረስ ኦሮሚያ ultimately መፍትሄው ከተማውን ወደ ኦሮሚያ መመለስ ነው፣ border ኡን ይዞ ማለት ነው። እስከዛ ጊዜ ድረስ ግን አሁን ለምሳሌ የምርጫ ጉዳይ የአገልግሎት ነው። አገልግሎት ነው ስልህ አንቺ የት ቀበሌ ሄደሽ ነው የምትመርጭው፣ የት ነው የምትመዘገቢው፣ የት ነው የመራጭነት ካርድ የምታውጪው የሚለው ነገር ከህዝባዊ አገልግሎት ጋር የሚያያዙ ነገሮች ናቸው። ስለዚህ ከዚህ አንጻር ስናየው ከተማው በቻርተሩ ዘመን የነበረው border አለ። ያ border ይታወቃል። ደርግ ከመውደቁ ከ4 ዓመት በፊት ወይም ከ3 ዓመት በፊት ለከተማው master plan ሰርቶ ነበር እና ይታወቃል ማለት ነው። ቢያንስ በፈረንጅ 88 89 አካባቢ የት እንደነበረ ይታወቃል። በዋናነት አራት ክፍለ ከተሞች ነው የነበረው። Almost ከዛሬ አሁን ካለው 200 527 square ካሬ ነው ያለው የከተማው ስፋት። 527 ማለት እንግዲህ roughly ስናየው ከዚህ ከእንጦጦ ብንነሳ 23 ኪሎ ሜትር፣ ከዚህ ደግሞ ከምስራቅ በኩል ብንነሳ 23 በ23 ውስጥ ያለ ከተማ ነው ማለት ነው። በጣም ሰፍቷል። ከዚህ አንጻር አንድ ሶስተኛ ነው የነበረው ክፍለ ከተማ አሁን 10 ደርሷል። Okay። ስለዚህ በቻርተሩ ዘመን ወዳለው border ተመልሶ ከተማው ለምርጫው ሲባል ማለት ነው እንደዛ መሆን አለበት ብዬ አስባለሁ። በ strategically ግን የከተማው ችግር ሊፈታ የሚችለው እዚህ ኦሮሚያ መካከል የተቀመጠ የሆነ ባዕድ አካል እንዳይሆን የህዝቡ አካል መሆን፣ የኦሮሚያ አካል ሆኖ የሁሉም ዜጋ መብት ተከብሮ በእኩልነት ሰው የሚኖርበት ከተማ መሆን አለበት። የኦሮሚያ መንግስትም ከዚህ በፊትም ብዬ አውቃለሁ፣ ምናልባትም በዓለም ላይ የራሱን ዋና ከተማ የማያስተዳድር ብቸኛው መንግስት ነው።
ያው ስታነሳ የኔነት መኖሩ ብቻ ሳይሆን ወሰኑን ብቻ ማካለል ነው ያለበት እንደ ማንኛውም የኦሮሚያ ከተሞች ብለካል። የኔ የኔ የሚባል ነገር ከሌለ ፊንፊኔ ከኦሮሚያ እንደዚህ አይነት ያክል መሬት ወስዳለች የሚባለው ነገር ከምን ተነስቶ ነው ታዲያ የሚነሳው?
አስተዳደራዊ ነው መሬት። አሁን ለምሳሌ ሁለት ቀበሌዎች እኮ በአስተዳደራዊ border dispute ሊኖር ይችላል። ይሄ እነዚህ ቤቶች ወደ እኔ ናቸው፣ እነዚህ ቤቶች ወደ እኔ ናቸው። ይሄ የሚነሳው ምንድነው? ታክስ ለመሰብሰብ ከተለያየ ነገር ጋር ተያይዞ ሊሆን ይችላል። ስለዚህ ጥያቄው ፖለቲካዊ ሳይሆን አስተዳደራዊ ጥያቄ ነው የሚሆነው ማለት ነው። እኔ ላስተዳደር እኔ ምናምን ነው በአንድ የፖለቲካ framework ውስጥ ሆነን ማለት ነው። ስለዚህ ከዚህ አንጻር ነው መታየት ያለበት።
እንግዲህ የፊንፊኔ ጉዳይ ወይም ደግሞ ይህ የፊንፊኔ የወሰን ጉዳይ የኦሮሞ ሕዝብ ሲታገልለት ከነበረ ጉዳዮች ዋነኛው ነው የሚባል ነገር አለ። በአቋራጭ ማስተር ፕላኑን እንደ መተግበር ነው የሚሉም አካላት አሉ።
በመጀመሪያ ደረጃ ያው እዚህ ዛሬ እዚህ ስቱዲዮአችሁ ስለጋበዛችሁ በጣም አድርጌ አመሰግናለሁ። ወሳኝ ነጥቦችን ጓደኛዬ ግርማ አንስቷቸዋል። አሁን አንቺ ያነሳሽውን ጉዳይ ትንሽ እኔ ላንሳው። መነሻው ምንድን ነው? ዛሬ ላለንበት ደረጃ፣ ዛሬ ላለው ለውጥ መነሻ የፍንፍኔ ጉዳይ ነው። የማስተር ፕላኑ ጉዳይ still now ቦታውን አላገኘም፣ ተንጠልጥሏል። እንደተንጠለጠለ ነው ያለው። ዛሬም በድጋሜ የምነሳበት ምክንያት፣ እንደ አጀንዳ አሁንም እየተነሳበት ያለበት ምክንያት ምርጫ እየመጣ ነው፣ ለውጥ መጥቷል። የለውጥ አካሎች ይህንን ጥያቄ እንመልሳለን ብለው ነው መጡት። ጥያቄው አልተመለሰም። ፍንፍኔ የማን ናት የሚለው ነገር እስካሁንም ምላሽ አላገኘም። እንግዲህ ከሰማይ ዱብ ብላ የተቀመጠች አይደለችም። የአንድ ሕዝብ ማንነትና ባህል፣ ወግ፣ ብዙ ነገር ያለባት፣ ቋንቋ፣ እሴት፣ ብዙ ነገር ያለባት ከተማ ናት። ታሪኳ ብዙ ነው። ይሄንን ነገር እስካሁን ምላሽ አላገኘም። ምላሽ ይፈልጋል። ዛሬም እንደ አጀንዳ የተነሳበት ጉዳይ ዋናው ጉዳይ ይህ ነው ብዬ አስባለሁ። መንግስት ለዚህ ጉዳይ፣ ለዚህ አሳሳቢ ጉዳይ አሁንም ምላሽ ሳይሰጥ ወደ ምርጫ መሄድ ራስን በራስ እንደማጥፋት ነው። ሰው ሞተውለታል። ይህ የፍንፍኔ ጉዳይ የኦሮሚያ ዋና ከተማ ናት፣ ምንም ጥርጥር የለውም። የኦሮሚያ ዋና ከተማ፣ የኢትዮጵያም ዋና ከተማ መሆን ትችላለች። ምንም የሚገድበው ነገር ላይኖር ይችላል በህግ ማዕቀፍ ውስጥ ከታየ። የኦሮሚያ ዋና ከተማ ከሆነች ምንድን ነው ለኦሮሚያ ምንድን ነው የምትሰጠው? ምንድን ነው የምትሰጠው ጥቅም? እሺ ወሰኗ የት ነው? በቻርተር ጊዜ የተወሰነ ያ ወሰን የት አለ? ኮሚቴ ይቋቋማል። በአፋጣኝ ወደ ስራ አይገባም። ችግር ሲከሰት ብቻ ኮሚቴ አዋቀር ብለው ኮሚቴው ደግሞ ተመልሶ ይጠፋል። የፍንፍኔን ጉዳይ ምንም አይነት ምላሽ ሳይሰጡ አሁን ወደ ምርጫ መሄድ በጣም ከባድ ጉዳይ ነው። ጥያቄው የተነሳበት ወሳኙ ሁኔታ ነው። ማህበረሰቡ ማንሳትም አለበት። መንግስት ይህንን ነገር ችላ ማለት ራስን በራስ እንደማጥፋት ነው።
ስለ ኮሚቴው ካነሳክ አይቀር እዚህ ጋር ኮሚቴዎች መዋቀራቸው ይታወቃል። የሰላም ሚኒስትሯ እንዲሁም ደግሞ ኢንጂነር ታከለ ኡማ ነበሩበት። እነዚህ ኮሚቴዎች አሁን የዚህን የፊንፊኔን የወሰን ጉዳይ ይመልሳሉ ብላችሁ ታስባላችሁ ወይንስ እንደ አዲስ አዲስ ኮሚቴ መዋቀር አለበት? ወደ አንተው ልመለስና መመለስ ይችላሉ አሁን ባሉበት ደረጃ እነዚህ ሰዎች?
እንግዲህ ይህንን የሚወስነው የእነሱ እንቅስቃሴ ነው። ማህበረሰቡ እንግዲህ መጠየቅ ያለበትን መጠየቅ ነው። እንደ ማህበረሰብ፣ እንደ ህዝብ ጥያቄውን ማንሳት አለበት። ጥያቄው ተነስቷል። እነሱ ጥያቄውን በምን አይነት መልኩ አሁንም እያዳፈንን እንሄዳለን ካሉ ሌላ ጥያቄ ይመጣል። ሌላ ጥያቄዎች እየቀጠሉ ወደ revolution አሁንም እንዳይመልሰን ነው እኔ ስጋቴ። ለምን ሰው ሞቶለታል፣ ደም ፈሶበታል። ይህ ጉዳይ ቀላል ጉዳይ አይደለም። ከዚህ በፊት እንግዲህ ይሄንን የማካለሉን ጉዳይ ብቻም ሳይሆን ልዩ ጥቅሙ ምንድን ነው፣ ዝርዝር ጥናት ይደረጋል ተብሎ በዛው ተዳፍኖ ነው የቀረው። ብዙ ነገር እንዲህ እያዳፈኑ ወደ ምርጫ እየወሰዱን ነው። ወደ ምርጫ ሳይመጡ በፊት ደግሞ የዚህ ማህበረሰብ ጥያቄ እንመልሳለን ብለው ነው ይህንን transition የያዙት። ይሄ በጣም አሳሳቢ ጉዳይ ነው። ይመልሱታል የሚል ካለው ሂደት አንጻር ስታይ ይመልሱታል ብዬ አላስብም። የነበረው ያለው ኮሚቴው ሁሉን አቀፍ መሆን አለበት።
እንደዛ አይነት ሁኔታ ካልሆነ በስተቀር አዳጋች ይመስለኛል።
እንደው የእሱንም አሁን የጠየኩትን ጥያቄ ተጨማሪ ላድርግልና ፊንፊኔ ኦሮሚያ ከፊንፊኔ ልዩ ጥቅም ማግኘት አለባት የሚል ነገር አለ። ነገር ግን አሁን አንዳንዶች እንደሚያነሱት አሁን እኮ ፊንፊኔ ከኦሮሚያ ልዩ ጥቅም ሳይሆን፣ ኦሮሚያ ከፊንፊኔ ሳይሆን ልዩ ጥቅም እያገኘች ያለችው፣ ፊንፊኔ ናት ከኦሮሚያ ጥቅም እያገኘች ያለችው የሚልም አንዳንድ ጊዜ የምታነሱት ነገር አለና ምንድን ናቸው እነዛ ነገሮች? ኮሚቴዎቹስ አሁን የድንበሩን ጉዳይ መመለስ ይችላሉ ወይ ነው? አዲስ ኮሚቴ ነው መዋቀር ያለበት?
እንግዲህ በመጀመሪያ ኮሚቴውን በተመለከተ ይሄ ለውጥ ከመጣ በኋላ ብዙ ነገር አለ። ኮሚቴ ተቋቁሞለት በዛው ጠፍቶ የቀረ፣ ይመልሳል ተብሎ ያን ይመልሳል የተባለውን ነገርም ይዞ ጭጭ ያለ መቁጠር ይቻላል በጣም ብዙ። እና part of that እንደዛ ነው የማያቸው እነሱ። አሁን የሆነ ጊዜ ጥድፊያ ሲመጣ ኮሚቴ አቋቋመው then ህዝቡ የማረሳሳት ነገር ይመስለኛል እንደ ሳስበው። እናደርጋለን ይባልና የሆነ ad hoc ኮሚቴ ይቋቋማል። ከዛ ዝም ዝም ተብሎ፣ ይሄ ግን እንደዛ ዝም ዝም ተብሎ ይሆን አይደለም። ምርጫም እየመጣ ስለሆነ critical የ voting እና የ constituency mapping የሚሉት በምርጫ እንትን ሰው የት ነው vote የሚያደርገው የሚለው ነገር እየመጣ ስለሆነ ወደ conflict የሚገፋ ነገር ነው ይሄና የተቋቋመው ኮሚቴ seriously የ boundary map ኡን ጉዳይ ለህዝቡ መልስ ቢሰጥ የተሻለ ነው። በጣም ለሁላችንም ማለት ነው። ለኢትዮጵያ ዲሞክራሲም ለሁሉም ለሰላምም ጥሩ ነው። ያም በዛ ልለፈው። ሌላው የልዩ ጥቅም ጉዳይ፣ ልዩ ጥቅም የምትለው እንግዲህ በዛ ጊዜ 1994 95 constitution negotiate ያደረጉት ሰዎች አሉ በአብዛኛው በህይወት። አሁን ዶክተር ነጋሶ ነው የሞተው እንጂ አብዛኛዎቹ አሉ። እና ልዩ ጥቅሙ ውስጥ ሲጀመር ቻርተር ውስጥ ማለት ነው ኦሮሚያ ከፊንፊኔ ላይ አስተዳደራዊ ልዩ ጥቅም ምናምን ብቻ ሳይሆን ፖለቲካዊ ልዩ ጥቅም፣ ፖለቲካዊ power ነበረው ፊንፊኔ ኦሮሚያ። በኋላ ገፍቶ ነው OLF ከወጣ በኋላ ይሄ ልዩ ጥቅምንም ጉዳይ የአስተዳደራዊ ጉዳይ ያደረገ፣ ፖለቲካዊ የምትለውን ሰርዞ ነው ከውስጡ። Okay። እና ይሄ የሚያሳየው ምንድን ነው? ወያኔዎቹ በዛ ጊዜ ህገ መንግስቱን እንትን ሲሉ ነው 1991 መንግስት ሆኖ ህገ መንግስት የጸደቀው 95 ነው። 4 አመት ጊዜ ነበር ወይም በኢትዮጵያ 87 ማለት ነው። በዚህ ጊዜ ትንሽ ጡንቻቸው እንደፈረጠመ ሲያቅ እንደው የፖለቲካ ነገሩን ፖለቲካ የባለቤትነት ጥያቄ እኛ የምንለው ፖለቲካ እሱ ነው። እሷን ቀስ ብለው አወጧት። ይሄ አይሆንም፣ ይሄ ሰላም አያመጣም። የኦሮሞ ህዝብ ጥያቄ በከተማው ላይ ግልጽ ነው። የምንጠይቀው ፖለቲካዊ ጥያቄ ነው። የትም ሁሉም የፌዴሬሽኑ አባል አገራት ዋና ከተማቸውን ያስተዳደራሉ። ክልሎቹ ማለት ነው፣ ሀገሮቹ ስል ከኦሮሚያ በቀር ዋና ከተማውን ማያስተዳድር የፌዴሬሽኑ አባል የለም ኢትዮጵያ ውስጥ፣ በሌላ ዓለም ላይም የለም። እኔ ፈልጌ አጥቻለሁ። Challenge አደርጋለሁ አለ ዋና ከተማውን የማያስተዳድር የፌዴራል state ካለ ይህን ነገር እና ኦሮሚያ exception ነው፣ በዓለም ላይ የለም እንደዚህ አይነት። ሁሉም state ዋና ከተማ ይኖረዋል። እዛ ዋና ከተማው ቁጭ ብሎ state ኡን የሚያስተዳድረው ዋና ከተማውንም ጭምር እያስተዳደረ። እዚህ አሁን የኦሮሚያ መንግስት መቀመጫውን ይሄን መቀመጫሽን አለማስተዳደር ማለት ነው። እንደዚህ አይነት ነገር የለም።
ይሄ ስለ ዋና ከተማ ከተነሳ የሚነሱ ነገሮች አሉ። ምንድናቸው? በ1997 ዓመተ ምህረት የነበረው ኢህአዴግ ተሸንፎ ነበረ ፊንፊኔ ላይ በተለይ ማለት ነው። ስለዚህ ያን ጊዜ ደግሞ የኦሮሚያ ዋና ከተማ ወደ አዳማ ተቀይሮ ነበር መጀመሪያ ላይ። ስለዚህ ኢህአዴግ ፖለቲካዊ እዛ ጋር ስለተሸነፈ ነው እንጂ ፊንፊኔን መልሶ ለኦሮሚያ የሰጣት፣ የኦሮሚያ ዋና ከተማ ፊንፊኔ መሆን የለባትም የሚሉም አካላት አሉ።
Well፣ እሱ እኔ ከኦሮሞ ህዝብ ፍላጎት አንጻር ነው የምናገረው እንጂ ኢህአዴግማ ከቻለ ኦሮሚያን ሁሉ ሊያጠፋ ይፈልጋል። እሱ እናውቃለን እኮ። ኢህአዴግ ብቻ አይደለም፣ ሌሎቹም ኦሮሚያ መጥፋት አለበት ብሎ በግልጽ በቴሌቪዥን ወጥቶ የሚከራከር ሀገር እዚህ ነው፣ እዚህ ሀገር ውስጥ አለ እኮ። ስለዚህ እኔ የምናገረው የእነሱን አይደለም። እነሱ የራሳቸውን ሀሳብ፣ I'm talking የኦሮሞ ህዝብ ምን እንደሚፈልገው። እኔ ተማሪ ነበርኩ፣ ሶስተኛ ዓመት እዚህ አዳማ ሄደው ተብሎ ሰላማዊ ሰልፍ ወጥተን አብዮት አደባባይ ስንደበደብ ነበርኩ እና ወደ አዳማ የተገፋው በጉልበት ነው። የኦሮሞ ሕዝብ በአንድ በመለስ ትዕዛዝ ነው እንጂ ዋና ከተማዬ ይሄ አይደለም አዳማ ነው ብሎ አይደለም። የኦሮሚያ መንግስትም አልወሰነም፣ የኦሮሞ ሕዝብም አልወሰነም። ስለዚህ ይሄ ባልሆነበት ሁኔታ የነሱ ነጥብ ይዤ ልከራከር አልችልም። እነሱማ አዎ ኦሮሚያ ምን ይሰራል እንደውም እዚህ ምን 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 አላቸው የሚሉ አሉ እኮ። ከነሱ ጋር የፖለቲካ ልዩነት፣ serious የሆነ የፖለቲካ ልዩነት ነው ያለን። እሱ ህዝብ ይፈርድናል፣ ችግር የለም። ስለዚህ እኔ ግን ከኦሮሞ ህዝብ እና አብዛኛው ሰው አሁን 100% የኦሮሞ የፖለቲካ ድርጅቶች የሚስማሙበት፣ 100% የኦሮሞ ህዝብ የሚስማማበት፣ የህዝቡን አልቆጠርኩም ግን መገመት እችላለሁ። Okay፣ እችላለሁ። በብዙ የኦሮሚያ ቦታ ሄዳለሁ ሰው እና no Oromo personality would oppose እዚህ ላይ ይሄ ዋና ከተማችን መሆኑ ሁሉም ይስማማበታል። ስለዚህ ከዚህ ተነስቼ ነው እንጂ ኢህአዴግ of course እንደውም ይሄ ከተማ በቃ already ቋንቋ የሚናገር ሰውም የለም፣ ሌላ ከተማ አዲስ ስሩ ሁሉ እኮ ተብሏል። አዲስ ብር እናዋጣላችኋለን፣ የሆነ ሜዳ ላይ ቀውላላ ሜዳ ፈልጉና አዲስ ከተማ ስሩ ሁሉ ተብለናል እኮ። ይሄንን already you have lost it፣ ህዝቡ ነው ያልተቀበለው እንጂ እስከዚህ ሁሉ ተካሂደዋል ለማለት ፈልጌ።
አሁን ስለ ምርጫው ከምርጫው ሳንወጣ መጪው ምርጫ ላይ የተለያዩ የፖለቲካ ፓርቲዎች በምርጫው እንደሚሳተፉ የሚታወቅ ነገር ነውና በእናንተ አቋምና አመለካከት ስለ ፊንፊኔ ምን አይነት አመለካከት ወይም ደግሞ ስለ ፊንፊኔ ምን አይነት አቋም መያዝ አለባቸው ወይም ደግሞ የያዙ ናቸው እዚህ ምርጫ ላይ ተጽዕኖ ፈጥረው ወይም አሸናፊ ሊሆኑ የሚችሉ አካላት ብላችሁ ታስባላችሁ?
በጣም ግልጽ ነገር ነው። ህዝብ ምን ይላል? የመሬቱ ባለቤት የከተማው ባለቤት ምን ይላል? ሙሉ ኦሮሚያ ዞረሽ ብታይ ጓደኛ ግርማ እንዳለው 100% ማለት ትችላለሽ። ፊንፊኔ የኦሮሚያ እምብርትም ናት፣ ዋና ከተማም ናት። ይሄንን አቋም ይዞ የሚመጣ፣ ይሄንን ነገር የሚደግፍ፣ ይሄንን ነገር በግልጽ በፕሮግራሙ ይሁን ባለው የራሱ ፖሊሲ ውስጥ በሱ ፕሮግራም ውስጥ ያካተተ ማንኛውም ምርጫን ለመወዳደር የተዘጋጀ ፓርቲ ኦሮሚያ ማህበረሰብ ኦሮሞ ውስጥ ተቀባይነት አለው፣ ግድም ነው ብለን ነው የምናምነው። ይሄንን ጉዳይ ችላ ብሎ ወደ ጎን የሚገፋ የትኛውም ፓርቲ ተቀባይነት የለውም። ስለዚህ ቀጣዩ ምርጫ ላይ ማህበረሰቡ የሚጠብቀው ትላንትና ደሙን ያፈሰሰለት ሙሉ በሙሉ የኦሮሚያ ዋና ከተማ ፊንፊኔን በኦሮሚያ መስተዳደር ስር መግባት አለባት የሚል ግልጽ አቋም ሁሉ ያስፈልጋል። ይሄ እኮ በጣም በጣም ተራ ነገር ነው። ይሄ ማለት እዚህ ከተማ ውስጥ ብሔር ብሔረሰቦች አይኖሩም ማለት አይደለም። ብዙ ብሔር ብሔረሰቦች ውስጥ እዚህ ውስጥ ይኖራሉ። ሲኖሩ እንደ ማንኛውም ዜጋ መብታቸው ተከብሮ ግዴታቸውን አውቀው ነው የሚኖሩት። ኦሮሚያ ፊንፊኔ የኦሮሚያ ዋና ከተማ ትሆናለች፣ በኦሮሚያ መስተዳደር ውስጥ ትገባለች ማለት ብሔር ብሔረሰቦች ከኦሮሞ ውጪ ከዚህ ከተማ ውጡ ማለት አይደለም። ይህንንም የሚል የለም፣ ያለም የለም። ጥያቄው የፖለቲካ ጥያቄ ነው። ሰው የሞተበት ነው። ሰው ያለቀበት ነው። ደም የፈሰሰበት ነው። የተበደለበት ነው። ይህንን ከተማ ባስፋፉ ቁጥር ወያኔ የሰራችው ግፍ ተቆጥሮ አያልቅም። ብዙ ጎሳዎች ጠፍተዋል። ጎሳ ሙሉ ጎሳ፣ ሁለት ሶስት ግለሰብ አይደለም፣ ሙሉ ጎሳ የጠፋበት ነው። በጥናት የተረጋገጠ ነገር አይደለም ነው፣ እንዲሁ ከመሬት ተነስቶ አይደለም። ስለዚህ የፊንፊኔ ጉዳይ ለኦሮሞ ሕዝብ ከባድ issue ነው። ከባድ issue ነው። አሁን ያለው ይህንን transition የያዙት ልጆቻችን ወይም ደግሞ እየመሩ ያሉት መሪዎች ይህንን ነገር ላፍታ እንኳን ይዘነጉታል ብዬ አላስብም። ለምን ያለው የሚያመጣው consequence በጣም ከባድ ነው። ከ master plan ኑ ተነስቶ የመጣው revolution ምን አይነት revolution እንደሆነ ዳር ተልተሌ ስትሄዲ Finfinneen keenya ነው የምለው። የፈለግሽበት ወሎ ብትሄጂ፣ የትኛውም የኦሮሞ ማህበረሰብ ጭናክሰን ብትሄጂ፣ ደምቢዶሎ ብትሄጂ፣ አምቦ፣ የትም ቦታ በፊንፊኔ ጉዳይ ያልሞተ ወጣት የለም። ፊንፊኔ ስለኖረ አይደለም እኮ፣ ተልተሌ ሆኖ አንድ ቀንም 700 ኪሎ ሜትር ፊንፊኔን አይቷት አያውቅም። ግን እምብርቱና የኦሮሚያ ዋና ከተማ እንደሆነ ያውቃል። ስለዚህ የሚመጣው መንግስት ለምርጫው ለመዘጋጀት ይህን ከባድ issue እንደ ትልቅ ጉዳይ ነው ማንሳት ያለበት ብዬ ነው የማምነው እኔ።
ከፊንፊኔ ጉዳይ ወጥተን ትናንትና ህብረ ብሔራዊነትን የሚያቀነቅኑ ወይም ደግሞ ስለ ህብረ ብሔራዊነት የሚናገሩ፣ የራሳችን ጉዳይ ነው ብለው እንደዛ አይነት አክቲቪስቶች ዛሬ ላይ ወዲያው ተቀይረው አመለካከታቸውን ሌላ ወይም ሲያደርጉት እናያለንና ይህ ምን አይነት አቋም ለውጥ ነው ብለን መናገር እንችላለን?
እሺ፣ ከዛ በፊት ግን አንድ መጨመር የምፈልገው ነገር ማለት ነው፣ በአጠቃላይ የዚህ ከተማ ጉዳይ በሁለት መልኩ ተለይቶ መታየት አለበት። ይሄ ከተማ የኦሮሞ ከተማ አይደለም ወይም ኦሮሚያ ውስጥ መሆን የለበትም የሚሉ ሰዎች ሁለት ናቸው። አንደኛው ይሄ ኦሮሚያ የሚባለውን የፖለቲካ ፕሮጀክት የሚቃወሙ ናቸው። ኦሮሞ አንድ የራሱ አገር homeland ሊኖረው አይገባም፣ ተሰነጣጥቆ በጎሳ ምናምን እንትን ብሎ እንደዛ ሲዳከም ነው የኢትዮጵያ አንድነት ሊጠናከር የሚችለው። ስለዚህ ይሄን ከተማ ከኦሮሚያ slice አድርጎ በማውጣት ሌላ ተጨማሪ የኦሮሞ ተቀናቃኝ እዚሁ ኦሮሚያ ውስጥ መፍጠር ማለት ነው።
ብዙ ኦሮሚያ ክልል መፍጠር።
አዎ።
ብዙ ክልሎች ኦሮሚያ ውስጥ።
አዎ፣ እዚሁ ኦሮሚያ ውስጥ ያለ አንድ hostile የሆነ spot በመፍጠር ይሄን የኦሮሚያ የሚባለውን የኦሮሞ ሀገር ፕሮጀክት ማዳከምና በሂደት ማፍረስ፣ መበታተን ይቻላል የሚል ነው። ስለዚህ እነሱ ግልጽ የሆነ የፖለቲካ አቋም ናቸው። ሌላው ደግሞ እኔ ልረዳቸው የምፈልገው ቡድን አለ። ይሄ ከተማ ኦሮሚያ ውስጥ ቢገባ ወይም የኦሮሞ አስተዳደር፣ ኦሮሞ ሀገር አስተዳደር ውስጥ ቢገባ መብታችን ሊነካ ይችላል። እዚህ እስከ ሶስት አራት ትውልድ የደረሰ ሰዎች አሉ ከሌላ አካባቢ ምናምን መጥተውና ልንገፋ እንችላለን። ኦሮሞዎቹ ሊገፉ መብታችንን really practically እንደ ግለሰብም እንደ ቤተሰብ መብታችን ሊነካ ይችላል ብሎ የሚሰጉ እና ልንረዳቸው የሚገባ በእኔ አስተሳሰብ እነዚህ ሰዎች ሁለት አይነት ሰዎች አሉ ማለት ነው።
ስጋታቸው ትክክል ነው ብለህ ታስባለህ? የነሱ እንደዚህ ብለው የሚያስቡ አካላት?
እረዳቸዋለሁ። ትክክል ነው አላልኩም። እረዳቸዋለሁ። Dismiss አላረግም። ዘልዬ ለጠይቄ ምንድን ነው ለመረዳት ነው የምሞክረው እንጂ እንደነዛኛዎቹ sinister የሆነ እንትን እንደሌለ፣ ፖለቲካ sentiment እንደሌላቸው አውቃለሁ። ማንኛውም ሰው እንደ ማንኛውም ሰው የ security የኖርንበት ሀገር የሆነ ነገ የሆነ ችግር ቢፈጠርብንስ እና ብለው የሚሰጉና understand ሊደረጉ ከነሱ ጋር በመወያየት ሁላችንም እኩል የምንሆንበትን ሁኔታ መፍጠር እንደምንችል በመተማመን እነሱን address ማድረግ ይቻላል የነሱን። ሁለተኛው ቡድን ግን እሱ አሁን ለምሳሌ እስክንድር ነጋ የሚመራው ቡድን የአዲስ አበባ ነዋሪዎች መብት ጉዳይ አይደለም። እሱ የእሱ issue ከኦሮሞ ሕዝብ ፍላጎት፣ ከኦሮሚያ ፕሮጀክት ጋር ነው የእሱ ችግር። Okay፣ እና እንጂ የአዲስ አበባ ኦሮሚያ ውስጥ ገብቶ democratized የሆነ ኦሮሚያ ከሚኖር probably ኢትዮጵያ ብትጠፋ ሊመርጥ ይችላሉ። እነሱ ፖለቲካ አቋም ነው የነሱ። ስለዚህ ከነሱ ጋር በፖለቲካ ነው የምንታገለው ማለት ነው። የማስረዳት ጉዳይ አይደለም ጨዋታው። They understand it፣ አቋም ይዘው ነው የሚሄዱት። እነዚህኛዎቹ ግን አሉ። አብዛኛው የአዲስ አበባ ነዋሪ practically መብቱ የሚያሳስበው ምንድን ነው? ለምሳሌ ኦሮሚያ ዋና ከተማችን ነች ይላሉና አዲስ አበባ እና ኦሮሞዎቹ እኛ ላይ መጥፎ አስተሳሰብ ሊኖራቸው ይችላል። ምንድን ነው እና ግልጽ በመወያየት ሊፈታ የሚችል ዳውት ያላቸው አሉ። የኦሮሞ ጥያቄም የእኩልነት ጥያቄ ነው በእርግጥ ብለው እንደዚህ አይነት natural የሆነ ስጋት ያላቸው አሉ። ከነዛ ጋር በመነጋገር፣ በመቀራረብ የሁላችንም መብት በእኩል መልኩ ሊረጋገጥ የሚችልበትን የፖለቲካና አስተዳደራዊ ማዕቀፍ በመፍጠር የእነሱን ስጋት በመቅረፍ አብሮ መኖር ይቻላል። ችግር የለም።
እነዚሁ አካላት ግን ያልካቸው፣ አሁን ቅድም ያልከው የነ እስክንድር ብቻም ሳይሆን እነዚሁ የፊንፊኔ ነዋሪዎች ግን እንደዚሁ መኖር አይቻልም ወይ የሚል ጥያቄ ሲያነሱ ታያለህ። ፊንፊኔ የኦሮሚያ ዋና ከተማ ናት።
ግን በቃ ያ ነገር ቀርቶ ለምሳሌ የኦሮሚያ ከተማ መሆኗ ራሱ ባይነሳና እንደዚሁ መኖር አንችልም ወይ በአንድነት ብለው ደግሞ ሲያነሱ ታያለክ። እና
የምንኖረው በፌዴሬሽን ውስጥ ነው። ኢትዮጵያ የፌዴሬሽን ሀገር ነው። ፌዴሬሽኑ ሲቋቋም ሁሉም ክልል፣ ክልል የሚለውን ቃል አልወደውም፣ state፣ ሁሉም state ያለውን መሬት እና ህዝብ ይዞ መጥቶ ነው ማህበሩን የሚመሰርተው። እና ኦሮሚያ፣ ፊንፊኔ የኦሮሚያ ካልሆነ የማን ነው? Whose land is that?
የከሌ የከሌ የሚባለው ነገር ቢቀርስ?
ሊቀር አይችልማ። ፌዴሬሽን ውስጥ ነው ያለ ነው እንዴ? No፣ በፌዴሬሽን ጽንሰ ሀሳቡን አለመረዳት ነው። በፌዴሬሽን አንዱ state መሬትም ህዝብም አለው፣ resource አለው፣ አየሩን ጨምሮ እሱን ይዞ መጥቶ ነው ፌዴሬሽኑን የሚመሰርተው። ለዛ ነው border ኦቹ የፖለቲካ border የሚሆኑት፣ በዚህ ምክንያት ነው። በፌዴሬሽን በሁለት የፌዴራል መንግስታት መካከል ያለው የ border አስተዳደራዊ border አይደለም፣ ፖለቲካዊ border ነው። ማለት በግልጽ የማን እንደሆነ ለአንዱ የሚታወቅበት፣ አሜሪካ ሀገር ቢካሄድ እንደዛ ነው። የትም ሀገር በፌዴሬሽን የሚኖር መሬቱ ባለቤት አለው። ባለቤት፣ politically ባለቤት ማለት ነው። እዚህ ከተማ ውስጥ ሁሉም ቦታ ሰው ቤት ሰርቶበታል። የዛ ባለቤት ነው ባለቤት ሰውየው። ግን politically ለሆነ አካል ነው ለታክስ የሚከፍለው ምናምን። ባለቤት ስንል political ማለታችን ነው እንጂ መሬቶቹ ሰዎች ገዝተውት ምናምን ይኖሩበታልና ultimately እነሱ ነው። Okay፣ ግን political ባለቤትነት ስለ state ኡ፣ ስለ ፖለቲካ ፕሮጀክት ስለሆነ የምናወራው የፖለቲካ ጥያቄ ነው ጥያቄያችን እንጂ እያንዳንዱ መሬት እዚህ ከተማ የሚኖርበት ሰው አለው እኮ። ስለዛ ማውራት አይቻልም። There are people on it፣ እነሱ ነው የሚኖሩበት። እነዛ ለየትኛው የፖለቲካ ፕሮጀክት፣ state ምለው እኔ ማለት ነው፣ ለየትኛው ነው ታክስ የምንከፍለው፣ በየትኛው ህግ ነው በየትኛው state ህግ ነው የምንተዳደረው የሚለው ጉዳይ ነው።
እዚህ ጋር እንደውም ምንድነው የሚነሳው እንግዲህ ከዚሁ ከፊንፊኔ ጉዳይ ሳንወጣ ይህንን ያመጣው የወያኔ ወይም ደግሞ ያለፈው ስርዓት ነው ብለው የሚያስቡ ሰዎች አሉ። ትናንትና ህዝቡ በፍቅርና በሰላም ይኖር ነበረ፣ አሁን ነው እንደዚህ አይነት ችግሮች የመጣ ብለው ፌዴራሊዝሙን ደግሞ ተወቃሽ ሲያደርጉ ይታያሉ። ሀምዛ።
እኔ መነሻው ወያኔ አላረገውም። የኦሮሞ ማህበረሰብ መገፋት የጀመረው በወያኔ ጊዜ ብቻ አይደለም። ፊንፊኔ ላይ የነበረው የቱለማ ማህበረሰብ የዘር ማጥፋት ወንጀል ሲፈጸምበት የነበረው በወያኔ ዘመን ብቻ አይደለም። Of course የወያኔ ጊዜ ምን አይነት መልክ ይዞ መጣ ነው። የህግ ቅርጽ ይዞ መጥቶ በህግ ቅርጽ ስር የኦሮሞ ማህበረሰብ ሲያፈናቅሉትና ሲገሉት ነበር እንጂ አሁን ይሄ የምነሳው ሀሳብ እኔ ትክክል ነው ብዬ አላስብም። የቱለማ ማህበረሰብ ከመቼ ጀምሮ ነው ከዚህ ቦታ መፈናቀል የጀመረው? ይቺ ከተማ ከምትመሰረትበት ቀን አንስቶ የኦሮሞ ማህበረሰብ እንደ ጭሰኛ፣ እንደ ገባሪ መሬቱ እየተነጠቀበት ከመኖሪያ ቀዬው ከሚያርሰው ቦታ እያፈናቀሉት የነበሩት ትላንት የነበሩት አገዛዞች ጭምር ነው። ወያኔ የበለጠ መጥቶ ህጋዊ ማዕቀፉን ይዞ እንደሚፈልጉት አድርጎ ልዩ ጥቅም በሚል መጥተው ያንንም አፍነውት ቅድም ግርማ አንስቶት ነበረ። በጣም ብዙ ግፎች ሲሰሩ የነበረው ከትላንት ጀምሮ ነው እንጂ ዛሬም ብቻ አይደለም። እና በዚህ አይነት መልኩ ሊያመልጡት አይችሉም። ወያኔ ያመጣው ነገር አይደለም፣ በፊትም የነበረ ነው ብዬ ነው።
ግርማ የምጨምረው ነገር አለ እዚህ ላይ?
አዎ፣ I think እሱ አይነት አባባል either ክህደት ነው፣ የታሪክ ክህደት ማለት ነው፣ ወይም ተራ ቅጥፈት ነው፣ እያወቁ መዋሸት ማለት ነው። ይሄ ከተማ ከ1966ቱ አብዮት በፊት የአራት ሰዎች፣ ይሄ ከተማ ይሄን ያክል መሬት፣ በእርግጥ በዛ ጊዜ ይሄን አያክልም መሬቱ፣ ከተማው ህዝቡ የሚኖርበት መሬት ባለቤትነቱ የአራት ሰዎች ነበር። የ church ን እንተውና church ን ብዙ ቦታ አላት። ከ church ውጪ ቦታው በአራት ሰው፣ በአራት ራሶችና መሳፍንቶች የተያዘ ነበር። በአራት ሰው ማለት ነው። 1, 2, 3, 4። እነዚህ አራት መሳፍንቶች የነፍጠኛ head ኦች ማለት ነው። ህዝቡን መጥተው በጠመንጃ ቀሙት። መሬት ይሄ የኔ ነው፣ ይሄ እዛ ነው ብለው ተከፋፈሉት ሀገሩን።
Okay፣ ከዛ በኋላ የራሳቸውን ሰው ያሰፍሩበታል ምናምን እያለ እንደዛ እያለ የመጣ ከተማ ነው። ይሄን ታሪክ ሁሉም ሰው ያውቃል። የማያውቀው ችግር የለም እሱ አለ፣ ግን የሚያውቀው ይሄን ይክዳል። አሁን ከተማው እንትን አይደለም። ይሄንን እነዛ አራቱ መሳፍንት እዚህ ከተማ እዚህ የነበሩ የቱለማ ጎሳዎች እነ ኤካ፣ እነ ጉለሌ፣ እነ ገላን ስማቸው አለ። አሁን አንዳንድ ቦታ ጉለሌ አሁን ክፍለ ከተማ ነው፣ እንትን አለ፣ ስማቸው አለ ማለት ነው። ጉለሌ እኔ ጉለሌ ነኝ የሚሉ ሰዎች ግን ብዙ አይደሉም። አሁን እዚህ ከተማ ውስጥ፣ እዛ ክፍለ ከተማ ውስጥ ራሱ እና essentially እንደዚህ erase በማድረግ የተፈጠረ ከተማ ነውና አሁን እሺ ይሄ ታሪክ ነው ባልን we are here። ከዚህ በኋላ ፌዴሬሽኑን እንዴት አስተካክለን አብረን እንቀጥል ይሻላል ወይስ አይ እንደዚህ አይነት ነገርም አልነበረም ብሎ ክህደት ገብቶ እንደገና ሌላ አይነት ችግር ውስጥ መግባት ነው የሚቀለው የሚለውን ይሄ ነው የሚያሳስበኝ። Okay።
እንግዲህ ትናንትና ስለ ህብረ ብሔራዊነት ሲያቀነቅኑ ሲናገሩ የነበሩ አክቲቪስቶች ዛሬ ወዲያውኑ ተቀይረው ስለ ሌላ ነገር ማውራታቸው ወይም ደግሞ አመለካከታቸው ሙሉ ለሙሉ መቀየራቸው ከምን የመጣ ነው ብላችሁ ታስባላችሁ?
ስለዛ ብዙ ማለት አልፈልግም፣ ግን አንድ ነገር ማለት እችላለሁ። ከዚህ በፊትም አብረን የነበርን እና ብዙ እንትን ስንል የነበሩ ልጆች እና በአንዳንድ ሁኔታ co-opt የተደረጉ ሰዎች አሉ። የኔ የግልጽ አቋም ነው ይሄ። እና እንደውም ወደ የኦሮሞ ሕዝብ ጥያቄ ተመልሰዋልም ወደ ማለት አይነት ነገር ያደሉ ሰዎች አሉ። ይሄ ህዝብ ስለሚያውቀው ብዙም እኔ እንትን ማለት አልፈልግም። ባይሆን እመርጣለሁ። Activism ደግሞ ከ cause ጋር የተገናኘ ነገር ነው። ከ passion ጋር የተገናኘ ነገር ነው። ከስራ ማግኘት ስራ ማጣት ጋር የሚገናኝ ነገር አይደለም። ሁሉም ሰው የሆነ ትምህርት አለው፣ እንጀራ የሚበላበት ነገር አለው። ስለዚህ አክቲቪስት ነኝ ተብዬ ከአውሮፓ መጥቼ የሆነ ስራ ምናምን ገብቼ ሌላ ነገር ከሆንኩ I was እንትን ራሴን ስሸውድ ነበር ማለት ነው። I think ብዙ ማለት አልፈልግም። ይሄን ያህል ካልኩ I think ይበቃኛል። እንደውም ክፉ አናገርሽ።
ተከፋይ አክቲቪስቶችን አሉ የሚባል ነገር አለና እነዚህ ተከፋይ አክቲቪስቶች ላይ ህዝቡና ቄሮ ማለት ምን አይነት ነገር መውሰድ አለበት ብለህ ታስባለህ? ምን አይነት አቋም ነው እነዚህ ሰዎች ላይ መያዝ ያለበት?
በዚህ አጀንዳ ላይ ብዙ ባልል ደስ ይለኛል፣ ግን አንድ ነገር ማለት ፈልጋለሁ። ማህበረሰቡ የታገለለትን ዓላማ ያውቃል። በደንብ አሳምሮ ቁጭ ብሎ የሚታዘበን ክፍል አለ፣ ህዝብ ማለት ነው። ጥያቄ ይሄ ነበረ፣ ይሄ ጥያቄ ነበረ፣ ይሄ ጥያቄ ነበረ፣ ጥያቄ ያልተመለሰልኝም፣ ጥያቄውን እንዲመለስለት ተጽዕኖ የሚፈጥሩ ያንን cause ከመጀመሪያ መነሻ እና መድረሻ ያለው ነገር ያንን ይዞ የሚንቀሳቀስለት ለህዝብ ህዝብን ወክሎ የሚንቀሳቀሱ አክቲቪስቶች እንዳሉት ያውቃል ህዝቡ ማለት ነው። ያንን እስካራመዱ ድረስ የህዝብን የልብ ትርታና የህዝብን ጥያቄ አዳምጦ በተንቀሳቀሰ ቁጥር ከህዝብ ጋር ነው ያሉት። አይ አይደለም ተመልሶልሃል፣ አንተ አታይም እንጂ ህዝብ አታውቅም እንጂ ጥያቄህ ተመልሶልሃል የምለው አካል ካለ ህዝብ ምን ማድረግ እንዳለበት፣ ምን አይነት ምላሽ መስጠት እንዳለበት ህዝብ ራሱ ያውቃል። አልተመለሰልኝም የምልህን ህዝብ ተመልሶልሃል ስትዩ ህዝብ እንዴት ነው ምላሹ? ለህዝብ እንተዋለን። እኛ ደግሞ አሁንም አክቲቪዝም የህዝብ ጥያቄ አልተመለሰም፣ የህዝብ ጥያቄ እስኪመለስ ድረስ በህይወት እስካለን ለመስራትም ዝግጁ ነን፣ እየሰራንም ነው። እነዚያ የሚሰሩትን ሰዎችም እናበረታታለን። አይ አይደለም ብሎ የሚሄዱትም ያው የራሳቸው መብት ነው። እኔ የሰውን መብት መጋፋት የሰውን መብት መጋፋት አልፈልግም። መፍትሄ ነው ብሎ በዛ መንገድ ከሄደ ካመነበት መብቱ ነው ብዬ ነው የማምነው።
አሁን ላይ የታሰሩ የፖለቲካ ፓርቲ እንትኖች አባሎች እንዳሉ ብዙ ጊዜ ይናገራሉ። የፖለቲካ ፓርቲዎች በራሱ እከሌ ታስሮብኛል፣ የፓርቲ አባል ተስሮብኛል ምናምን ሲባል ይደመጣልና እናንተ ለእነዚህ ሰዎች ምን ያህል ድምጽ መሆን ችላችኋል? የመጀመሪያው ጥያቄ። ሁለተኛው ደግሞ ብዙ ጊዜ የታሰረበት የፖለቲካ ፓርቲን ይሄ አክቲቪስት ነኝ የሚለው አካል ሲወቅስና ፓርቲው ላይ ጫና ሲያሳድር ይታያልና ምንድን ነው አሁን የአክቲቪዝም ድርሻው ምንድን ነው? እኔ አክቲቪስት ነኝ አንድ ሰው ሲል ሚናው መጫወት ያለበት ምን ያህል ነው?
እንግዲህ እኔ በምረዳው መጠን አሁንም እንደገለጽኩት በደል፣ ኢፍትሐዊነት ባለበት ቦታ ሁሉ የአክቲቪዝም ስራ አለ። ከተበዳይ ጎን ሆነሽ ድምጽ ማሰማት ነው፣ act ማድረግ ነው። ተናጋሪ ለሌለው ማህበረሰብ ተናጋሪ ሆነሽ የሚቻለውን እውነታውን መጋፈጥ ነው። እንግዲህ ምን ያህል ድምጽ ሆናችኋል የሚለው ጥሩ ጥያቄ ነው። ድምጽ ካልሆንም በአክቲቪዝም ውስጥ ያሉት ሰዎች የበለጠ ድምጽ እንዲሆኑ መልእክቴን አስተላልፋለሁ። እኔም ባለሁበት ሁኔታ የፖለቲካ ታሳሪ የሆኑ ሰዎች ካሉም ከታሰሩም ልታሰሩ ከሆነም ድምጼን ለማሰማት ዝግጁ ነኝ ብዬ ነው የማምነው።
እስቲ ግርማ እዚህ ላይ የምጨምረው ነገር ካለ፣ አክቲቪስቶችም አንዳንዴ የፖለቲካ ፓርቲዎች ላይ ጫና የሚያሳድራሉ የሚባል ነገርም ሲነሳ ይሰማልና።
I think እሱ ይገርመኛል። ማለት የፖለቲካ ፓርቲ አክቲቪስቱ አብዛኛው even ገና ለመደራጀት እየሞከርን ነው እንደ እንትና። ስለዚህ ግለሰቦች ጫና አደረጉብን ብሎ ወጥቶ መናገር በራሱ ምን ማለት እንደሆነ ብዙ ግልጽ አይደለም ለኔ። በዚሁ ልለፈው። የታሰሩ ሰዎችን እውነት ነው፣ ከዚህ በፊት በጣም vigorously ማለት ነው፣ በጣም passionately campaign ስናደርግ ነበረ ስለታሰሩ ሰዎች መብት ምናምን። በዛ ጊዜ የነበረው ነገር ምንድን ነው ግን መታሰር trend ነገር ነበረ። አንቺ የሆነ ነገር ስታደርግ እንደምታሰር ይታወቃል እና መታሰር trend ነበረ። አሁን ቢያንስ ያ trend የለም። ሰዎች ይታሰራሉ። አሁንም የሚታሰሩት እንደ ያኔ በሚታወቅ አይነት trend አይደለም። እዚህም እዛም ሰዎች ይታሰራሉ፣ እዚህም እዛም ሰዎች ይገደላሉ። እና በዚህ ምክንያት ለእነዚህ ሰዎች ድምጽ የመሆን ነገር መቀነሱን አምናለሁ። እኔም ከለመድነው ከመጣንበት trend ለየት ያለ ሁኔታ ስላለ ማለት ነው። ሆኖም ግን ለታሰሩ ሰዎች መናገር አለብን ብዬ አስባለሁ። I think በዚህ በኩል የራሴ እንዳልኩ ከዚህ ከለውጡ ምናምኑ መደበላለቅ ጋር ተነስቶ reorientation ምናምን ነገር ያስፈልጋል። አሁን ሰዎች እንዴት ነው እየታሰሩ ያሉት፣ እንዴት ነው፣ እነማን የታሰሩ ምናምን የሚለውንም ራሱ እንደ ድሮ clear picture የለንም እና በዚህ ምክንያት ይመስለኛል undertone የሆነው የእነሱ ነገር እንጂ እነሱ ሲታሰሩ ለነሱ መብት ላለመናገር ምናምን ተፈልጎ አይመስለኝም። I think መናገር አለብን። የመረጃዎችንም ደግሞ ግልጽ ሆኖ መውጣት አለባቸው። አንዳንዶቹ እንደዚህ የመደበላለቅ ነገርም አለ፣ በፊትም ነበረ። በእርግጥ ግን ለምሳሌ ያልታሰረ ሰውም ታሰረ ማለት፣ የታሰረ ሰውንም መረጃ አለማውጣት እንደዚህ አይነት ነገር አለ።
ተጽዕኖ ከመፍጠር አንጻር የአክቲቪስቱ ድርሻ ግልጽ የሆነ ምንድን ነው?
አክቲቪስት እንግዲህ ከዚህ በፊትም እንዳልኩት ለ cause ነው እንትን የሚለው፣ የሆነ አላማ አለው፣ ያ cause የምንለው ማለት ነው። ያ እስኪደርስ ድረስ የቻለውን ይገፋል። Okay፣ ሌሎች እንዲተባበሩት ይናገራል። ሳይንሳዊ መንገዶችን ይቀይሳል፣ ይተነትናል። ያ ነገር እንዲሳካ ማለት ነው እንጂ የሆነ የፖለቲካ ስልጣን ይዞ ለ office የሚወዳደር አይነት አይደለም። እንደዛ ከሆነ ፖለቲከኛ ይሆናል። ስለዚህ እንደዛ ነው የማየው። የሚቻለውን ትንሽ ነገርም ሁሉ የማድረግ ጉዳይ ነው፣ ያቺ ነገር እንድትሳካ ማለት ነው። ከዚህ አንጻር ፖለቲከኞች powerful ናቸው፣ structure አላቸው፣ መዋቅር አላቸው ምናምን። እነሱ መልሰው ገና እንደገና አክቲቪስት ተጽዕኖ አደረገብን ምናምን ሲሉ ትንሽ ይገርመኛል ያልኩት ለዛ ነው።
እንግዲህ የመጨረሻ ጥያቄ ለሁለታችሁም፣ አሁን መጪ 2012 ምርጫ ይደረጋልና ትወዳደራላችሁ በዚህ ምርጫ ላይ? ከሀምሳ እስቲ ሀምሳ ትወዳደራለህ በዚህ ምርጫ? የህዝቡም ጥያቄ ነው በነገራችን ላይ።
Well፣ እኔ ልመልስ መጀመሪያ፣ ችግር የለም። አክቲቪስት ከመሆን ፖለቲከኛ መሆን weight አለው። ምክንያቱም ከስርሽ የምታደራጃቸው መዋቅሮች ምናምን ይኖራሉ። ከ risk ም አንጻር ቢሆን ከምንም ነገር አንጻር ቢሆን weight አለው እሱ። ስለዚህ naturally የፖለቲካ passion ያለው ሰው መደራጀት አለበት ፖለቲካ ፓርቲ ውስጥ ገብቶ። ከዚህ አንጻር ስናየው አሁን የምንለው ጎል ዝም ብሎ በተራ በ activism ስራ የሚሳካ አይደለም እና እየተመካከርን ነው ከሌሎች ጋር how we can get organized politically እና በዲሞክራሲያዊ መንገድ እንዴት የምንፈልገውን ነገር achieve ማድረግ እንደምንችል እየተመካከርን ነው። ይህንን ግልጽ እናደርጋለን። አብሽር።
በቅርቡ። የሀምዛና አቋምክ?
ተመሳሳይ አቋም ነው። ያው ሁለታችንም ሌሎችም በ activism ዙሪያ ላይ የነበርነው ሰዎች እንግዲህ የምንፈልገው ነገር አለ። ያ የምንፈልገው ነገር አሁን ባለው አካሄድ ውስጥ የማህበረሰባችን ጥያቄ ይመልሳል ወይስ አይመልስም? በ activism ኡ ቀጥለን ተጽዕኖ ፈጥረን የማህበረሰባችንን ጥያቄ እንመልሳለን ወይስ አንመልስም የሚለውንም እየተወያየንበት እየተነጋገርንበት ወይም ደግሞ በምን አይነት መልኩ እንመልሳለን፣ ወደ ፖለቲካው እንግባ ወይስ አንግባ የሚለውም ያው አሁን ጫፍ የያዘ ነገር የለም፣ እንዲህ የምንለው ነገር የለም። ግን አንድ ነገር ስር ተሰምሮበት ሊታወቅ የሚገባው ይህ ህዝብ የጠየቀው ጥያቄ አለ፣ የምፈልገው ነገር አለ፣ last destination ኑ ምን መሆን አለበት ብሎ ያስቀመጠው ነገር አለ። ያንን ነገር እንዴት እናገኛለን የሚለውን ነገር አሁን ባሉት የፖለቲካ ፓርቲዎች ይመለሱልን እንደሆነ እኛ ወደ ፖለቲካ ፓርቲ ገብተን እዛ ውስጥ የምንሳተፍበት ምክንያት አይታየኝም። እንደኔ እንደ ግል አይ አይደለም፣ በዚህ አይነት መስመር ልመለስ አይችልም። የበለጠ ተጠናክረን ገብተን activism ስራውን አቁመን ወደ ፖለቲካ ተደራጅተን ህዝባችን አደራጅተን ወደዛ እንሄዳለን የምለውን ወደፊት ግልጽ የምናደርገው ይሆናል። Thank you።
እኔ ጥያቄን ጨርሻለሁ። ማለት የምትፈልጉት ነገር ካለ አንዳንድ ደቂቃ ልስጣችሁና።
I think ይበቃል። Thank you።
እኔም በዛው።
እጅግ በጣም አመሰግናለሁ ጥሪዬን አክብራችሁ እዚህ ድረስ በመምጣታችሁ። የተከበራችሁና የተወደዳችሁ የኦሮሚያ ሚዲያ ኔትወርክ አድማጭ።